አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለቱ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምናጋራችሁ ጉዳዮች ተከታዮችን አበይት ነጥቦች የሚዳስስ ይሆናል። በሰሜን ኢትዮጵያ ሶስተኛ ዙር ጦርነት መቀስቀሱን ተከትሎ አህጉራዊ ዓለም አቀፋዊ ተቋማት ድምጻቸውን እያሰሙ ይገኛሉ። የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት እንደዚሁም አሜሪካ በኢትዮጵያ ዳግም ግጭት መጀመሩ አሳስቦናል ሲሉ መግለጫ ሰጥተዋል። ከመሃል አዲስ አበባ አፍሪካ ህብረት፣ ከነጩ ቤተ መንግስትና ከዋሽንግተን ዲሲ የወጡ መግለጫዎችን በመረጃ ቅኝታችን እናስደምጣችኋለን። ሌላኛ ጉዳያችን የሚሆነው ህወሓት በመቀለ ከተማ የተባበሩት መንግስታት ድርጅትን ንብረት መዝረፉ ተሰምተዋል። የዓለም ምግብ ፕሮግራም ህወሓት ከመጋዘን የዘረፈው ነዳጅ በፍጥነት አሁኑኑ መመለስ አለበት ሲል በቁጣ የሰጠው መግለጫም እናገራችኋለን። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። የህወሓት ሌብነት በዓለም አቀፍ ደረጃ የተጋለጠበት ክስተት ተፈጥሯል። ትላንት መጋዘን ተሰብሮ የተዘረፈው የተባበሩት መንግስታት ድርጅት የምግብ ፕሮግራም ንብረት የቡድኑን ውንብድና፣ ሌብነትና የማይታመን ስብስብ መሆኑን ያጋለጠ ነው ተብሎለታል። ሌሎች ወገኖች ደግሞ የመንግስታቱ ድርጅት ነዳጁን ቀድሞ ለህወሓት ከሰጠ በኋላ ተዘረፍኩ የሚል ለቅሶ እያሰማ ነው ሲሉ የመንግስታቱ ድርጅት ቃል አቀባይ የዛሬ ማለዳውን እሳት ለብሰው እሳት ጎርሰው የሰጡትን መግለጫ እያጣጣሉት ይገኛሉ። የዓለም ምግብ ፕሮግራም ህወሓት በመጋዘን ውስጥ የሚገኝና ችግር ላለባቸው ዜጎች ሊከፋፈል የነበረን ነዳጅ መዝረፉን ያስታወቀው። የዓለም ምግብ ፕሮግራም ዋና ዳይሬክተር የሆኑት ዴቪድ ቤዝላይ የትግራይ ባለስልጣናት 570 ሺህ ሊትር ነዳጅ ከመጋዘን መውሰዳቸውን በይፋዊ የትዊተር ገጻቸው ላይ አስፍረዋል። ነዳጅ ከሌለ በትግራይ ክልል ችግር ላይ ላሉ ወገኖች ምግብ ማድረስ እንደማይቻልም ነው ዋና ዳይሬክተሩ የተናገሩት። የትግራይ ባለስልጣናት የፈጸሙት አሳዛኝና ክብረ ነክ የሆነ ድርጊት እንደሆነ የገለጹት ዴቪድ ቤዝላይ ባለስልጣናቱ የወሰዱትን ነዳጅ አሁኑኑ መመለስ አለባቸው ብለዋል። ከዓለም ምግብ ፕሮግራም ባለፈም የተባበሩት መንግስታት ድርጅት የህወሓት ባለስልጣናት መቀለ ከሚገኙ የዓለም የምግብ ድርጅት መጋዘኖች ውስጥ ነዳጅ መዝረፋቸውን የገለጹት የዋና ጸሐፊው አንቶኒዮ ጉተሬዝ ቃል አቀባይ ስቴፋን ዱጅሪክ ከጋዜጠኞች ጋር በነበራቸው ቆይታ በመቀለ የህወሓት ባለስልጣናት ነዳጅ መዝረፋቸውን የገለጹት በትግራይ ክልል እርዳታ ለሚያስፈልጋቸው ዜጎች ሊከፋፍል የነበረ 570 ሺህ ሊትር ነዳጅ የያዙ 12 የነዳጅ ታንከሮችን መዝረፋቸውን ነው የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ የተናገሩት። የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ቢሮ ባወጣው መግለጫ ታጣቂ ቡድኑ ትላንት ጠዋት ላይ መቀለ ወደሚገኘው የድርጅቱ መጋዘን በኃይል በመግባት 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉን ዋሽንግተንን አሳስቧታል ሲሉ ነው የጠቆሙት። የነዳጅ ምርቱ የሰብአዊ እርዳታ ለሚሹ ዜጎች የነፍስ አድን ቁሳቁሶች ለማቅረብ አስፈላጊና አንገብጋቢ መሆኑን ነው መግለጫ የጠቆመው። የፌዴራል መንግስትና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ትላንት ባወጡት መግለጫ ማስታወቃቸው የሚታወስ ሲሆን ይህ ደግሞ አፍሪካ ህብረትን፣ የተባበሩት መንግስታት ድርጅትን እንደዚሁም አሜሪካን ያሳሰበ ጉዳይ ስለመሆኑ በየግላቸው ባወጡት መግለጫ ላይ ይፋ አድርገዋል። አሜሪካ በኢትዮጵያ ዳግም ግጭት መጀመሩ እንደሚያሳስባት ገልጻለች። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ዳግም ግጭት መፈጠሩ አሜሪካ እንደሚያሳስባት ነው የገለጹት። ብሊንከን የኢትዮጵያ መንግስትና ህወሓት ያለምንም ቅድመ ሁኔታ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስ እንደዚሁም በመጨረሻም ግጭቱን በዘላቂነት ለማስቆም ጥረታቸውን አጠናክረው እንዲቀጥሉ ነው ጥሪ ያቀረቡት። ባለፉት 5 ወራት በኢትዮጵያ መንግስት የታወጀውና ህወሓት የተቀበለው የሰብአዊ ተኩስ አቁም ስምምነት ተከትሎ በትግራይ፣ በአፋርና በአማራ ክልሎች በ10 ሺዎች ለሚቆጠሩ ዜጎች ሰብአዊ እርዳታ ለማድረስ መቻሉ ተችሎ ነበር ብለዋል ሚኒስትሩ አንቶኒ ብሊንከን። የውጭ ጉዳይ ሚኒስትሩ ሲቀጥሉም በቅርብ ጊዜ የተቀሰቀሰው ጦርነት ትንኮሳ የተሞላባቸው ትርክቶችና እንደዚሁም ዘላቂ የተኩስ አቁም እጦት እየታየ የነበረውን መሻሻል አደጋ ውስጥ የሚከት መሆኑን ነው የገለጹት። ከዚህ በተጨማሪም ዳግም የተቀሰቀሰው ግጭት ለጋራ ደህንነትና ለመላ ኢትዮጵያውያን ብልጽግናና እድገቱን ለማድረግ የሚደረገውን ሁሉን አቀፍ የፖለቲካ ሂደትና ጥረት የሚያዘገይ ነው ብለዋል አንቶኒ ብሊንከን። ሚኒስትሩ በዚህ መግለጫቸው የኢትዮጵያ መንግስት ተደራዳሪ ቡድን ማቋቋሙንና ለሰላም ያለውን ፍላጎት መግለጹን እንገነዘባለን ብለዋል። ሁሉም ወገኖች የሰብአዊ እርዳታ፣ ምግብና የነዳጅ አቅርቦት እንዲያስቀጥሉ፣ ከወታደራዊ አማራጭ እንዲታቀቡና መሰረታዊ አገልግሎቶች ወደ ነበሩበት እንዲመለሱ ጠይቀዋል። አንቶኒ ብሊንከን አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅ እንደዚሁም በሀገሪቱ ሰላምና መረጋጋት እንዲመጣ ቁርጠኛ አቋም አላት። ሀገሪቱ ያጋጠሟትን እንደ ድርቅ መቋቋምና ቀጠናዊ ደህንነትን ማስፈንን የመሳሰሉ ሁለንተናዊ ተግዳሮቶችን ለማሸነፍ በምታደርገው ጥረት ከሁሉም ኢትዮጵያውያን ጋር በጋራ ለመስራት ዝግጁ ናት ሲሉም ተናግረዋል። የአሜሪካው የውጭ ጉዳይ ሚኒስትር።
የአፍሪካ ህብረት በበኩሉ በኢትዮጵያ ዳግም ወታደራዊ ግጭት መፈጠሩ እንዳሳሰበው ገልጿል። የኮሚሽኑ ሊቀመንበር ሙሳ ፋቂ ማህመት በሰጡት መግለጫ በኢትዮጵያ ዳግም ወታደራዊ ግጭት መከሰቱን የሚያመላክቱ ሪፖርቶች የአፍሪካ ህብረት በቅርበት እየተከታተላቸው ስለመሆኑ ነው ያስታወቁት። ግጭቱ በአስቸኳይ እንዲቆም አጥብቀው የጠየቁት ሊቀመንበሩ ሁሉም ወገኖች ሰላማዊ መፍትሄ ለመሻት የተጀመረውን ድርድር እንዲቀጥሉ ሲሉም ነው ያሳሰቡት። በዚህ መሰረት ሁለቱም ወገኖች ከአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ከቀድሞው የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ጋር እንዲገናኙ ጥሪ አቅርበዋል። ሊቀመንበሩ የአፍሪካ ህብረት የሀገሪቱን ጥቅም ባስጠበቀ መልኩ የጋራ ስምምነት ላይ የተመሰረተ የፖለቲካ ሂደትን ለመደገፍ ከሁሉም አካላት ጋር አብሮ ለመስራት ቁርጠኛ መሆኑን ነው በድጋሜ ያረጋገጡት። በመጨረሻም በኢትዮጵያ ሰሜናዊ ክፍል የተቀሰቀሰውን ጦርነት ተከትሎ ደንግጫለሁ ሲሉ መግለጫ ያወጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ ናቸው። በኢትዮጵያ ሁኔታ ደንግጫለሁ ያሉት ዋና ጸሐፊ ጉተሬዝ ተደርሶ የነበረው የተኩስ አቁም ስምምነት በአስቸኳይ ወደ ነበረበት እንዲመለስም አሳስበዋል። ጉተሬዝ በትላንትናው ዕለት በተካሄደው የመንግስታቱ ድርጅት የጸጥታው ምክር ቤት ስብሰባ ጎን ለጎን ለጋዜጠኞች በሰጡት መግለጫ በኢትዮጵያ ዳግም ጦርነት መቀስቀሱ እንደሰሙና በጣም ማዘናቸውን መደንገጣቸውንም ጭምር ነው ያስታወቁት። ኢትዮጵያውያን፣ ትግራዋይ፣ አማራዎች፣ ኦሮሞዎች፣ አፋሮች ብዙ መከራ ደርሶባቸዋል ያሉት ጉተሬዝ ግጭቱ በአስቸኳይ እንዲቆም እንደዚሁም በመንግስትና በህወሓት መካከል የተጀመረው የሰላም ድርድር እንዲቀጥልም ጥሪ አቅርበዋል። የፌዴራል መንግስትና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ባወጡት መግለጫ ማስታወቃቸውን ተከትሎ እነዚህ ወገኖች አስቸኳይ የተኩስ አቁም ስምምነት እንዲፈጸም ወደ አራት ኪሎም ወደ መቀለም አፋጣኝ ጥሪ እያቀረቡ ይገኛል። የመረጃ ቅኝታችንም እንደሰማችሁት በዚህ መልኩ ተጠናቋል። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።